ይህ ድንቅ ሚዲያ ነው። የሰዓቱን መረጃ ይዘን መጥተናል። አብረን እንቆይ። ዩክሬን ከሩሲያ ጋር ግንኙነት ያላትን የኦርቶዶክስ ቤተ ክርስቲያን ለማገድ የሚያስችል ሕግ አጸደቀች። አብዛኛው ዩክሬን ሕዝብ የኦርቶዶክስ እምነት ተከታይ ቢሆንም እምነቱ ወደ ሁለት ቅርንጫፍ የተከፈለ ነው። ፕሬዝደንት ዘለንስኪ እርምጃው የዩክሬናውያንን መንፈሳዊ ነጻነት የሚያጠናክር ነው ሲሉ አድንቀውታል። የዩክሬን ሕግ አውጪዎች ከሩሲያ ጋር ግንኙነት ያላት የኦርቶዶክስ ቤተ ክርስቲያን ምንም አይነት እንቅስቃሴ እንዳታደርግ የሚያግድ ሕግ አጽድቀዋል። ይህ ኪቲ ከሞስኮ ጋር በመመሳጠር ከምትከሳት ቤተ ክርስቲያን ጋር ያላት ግንኙነት እንዲበጠስ መንገድ የሚጠርግ እርምጃ ነው ተብሏል። አብዛኛው ዩክሬን ሕዝብ የኦርቶዶክስ እምነት ተከታይ ቢሆንም እምነቱ ወደ ሁለት ቅርንጫፍ የተከፈለ ነው። አንደኛው ቅርንጫፍ ከጥንት ጀምሮ ከሩሲያ ኦርቶዶክስ ቤተ ክርስቲያን ጋር ግንኙነት ያለው የዩክሬን ኦርቶዶክስ ቤተ ክርስቲያን ሲሆን፣ ሁለተኛው ደግሞ ከፈረንጆቹ 2019 ጀምሮ በዓለም ኦርቶዶክስ አሰራር መሠረት ዕውቅና የተሰጠው ነፃ የዩክሬን ኦርቶዶክስ ቤተ ክርስቲያን ነው። የዩክሬን መሪዎች ከሞስኮ ግንኙነት ያላትን የዩክሬን ኦርቶዶክስ ቤተ ክርስቲያን ሩሲያ በዩክሬን እያካሄደች ያለውንና 30 ወራት ያስቆጠረውን ጦርነት በማበረታት እና ሰላዮችን በማስጠጋት ይከሷታል። በ265 ሕግ አውጪዎች የጸደቀው ይህ ሕግ የሩሲያ ኦርቶዶክስ ቤተ ክርስቲያን በዩክሬን ግዛት እንዳይኖር ያግዳል፣ ከቤተ ክርስቲያኗ ጋር ግንኙነት ያላቸው ድርጅቶችም እንዲለዩ እና እንዲታገዱ ያዛል። ዝርዝሩ በዋናነት የሚያካትተው የዩክሬን ኦርቶዶክስ ቤተ ክርስቲያን ተብሎ የሚጠራውን ቅርንጫፍ ነው። ፕሬዝደንት ዘለንስኪ ዓመት እርምጃው የዩክሬናውያንን መንፈሳዊ ነጻነት የሚያጠናክር ነው ሲሉ አድንቀውታል። ሕግ አውጪ የሆኑት ኢሪና ሄራሽቸንኮ የብሔራዊ ደህንነት ጉዳይ ነበር ብለዋል። ይህ ታሪካዊ ምርጫ ነው፣ ፓርላማው በዩክሬን ያለውን የወራሪ ሀገር ቅርንጫፍ የሚያስወግድ ሕግ አጽድቋል ሲሉ በቴሌግራም ገጻቸው ጽፈዋል። ዩክሬን ኦርቶዶክስ ቤተ ክርስቲያን ዩኦሲ በታሪክ የሩሲያ ኦርቶዶክስ ቤተ ክርስቲያን አካል ብትሆንም ጦርነቱ ከተጀመረበት ከፈረንጆቹ የካቲት 2022 ወዲህ ራሷን ከሞስኮ ማራቅ ጀምራ ነበር። ይሁን እንጂ የዩክሬን ባለሥልጣናት በቤተ ክርስቲያኗ ላይ ጥርጣሬ ስላደረባቸው በደርዘን የሚቆጠር የወንጀል ምርመራ በማድረግ በአገልጋዮች ላይ የሀገር ክህደት ክስ ጭምር አቅርበዋል። ከተከሰሱት ውስጥ ቢያንሱ አንድ ሰው በእስረኛ ልውውጥ ወደ ሞስኮ ተልኳል። የዩክሬን ኦርቶዶክስ ቤተ ክርስቲያን የሜትሮፖሊታን የበላይ ጠባቂ ቤተ ክርስቲያኗ ከውጭ ማዕከላት ጋር ምንም ግንኙነት ገልጸው ሕጉ ቤተ ክርስቲያኗን እና ንብረቷን ኢላማ ለማድረግ የወጣ ነው ሲሉ ተችተውታል። በአብዛኛው ዩክሬናውያን አማኞች በዓለም አብያተ ቤተ ክርስቲያናት ዕውቅና ያላት የዩክሬን ኦርቶዶክስ ቤተ ክርስቲያን አገልግሎት ትቀጥላለች ብለዋል። የሰዓቱ መረጃ ይህን ይመስላል። በዚህ ቻናል ወቅታዊ፣ አስተማሪ እና አዝናኝ መረጃዎች ይቀርባሉ። Subscribe፣ like እና share በማድረግ እንድታግዙን በትህትና እንጠይቃለን። ደህና ሁኑ።